አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወሽመጤ ቁርጥ አለ፣ ወሽመጤ ቁርጥ አለ። ያውላችሁ እኔ አንዳንድ ጊዜ ብዙ ጊዜ ያኔ ቪዲዮ ሲሰራ ማለት ነው ያኔ ብዙ ተከታይ ስለሌለኝ ዝም ብዬ መዘባረቅ ይመስላችኋል መሰለኝ፣ አላቅም። ይኸውላችሁ ይሄ ነው ነገሩ። ወሽመጤ የተቆረጠ ነው፣ ምንድነው ቅምጥል አለ ነው አለ። ኧረ ኢንሻአላህ ቅምጥል ይበል። እኔ ወሸመጦን ነው ወሸጦን ነው የሚባለው። ወሽመጥህን ባገኘው ቀሰመን ቢላህ ላዚም በእርግጫ ነበር የምለው። እንዴት ናችሁ? ደህና ናችሁ ያላችሁ? እኔ አልሐምዱሊላህ ረብል ዓለሚን። ደግሞ እኮ ልጅቷ በጣም በጣም በነገራችን ላይ በጣም ጠንካራ ናት፣ አደንቃታለሁ። ማን እንደሆነችም ባላውቅም ከአንዳንድ ጅል ሴቶች ትሻላለች። ወረበል ካባ እንዲሁም አድናቂዋ ነኝ። ይኸውላችሁ በዚህ ተማሩ። እዛ አገር ላይ እንደዚህ ነው የምትባሉት። ቅሌትሽ እየተገፈፈ፣ ክብርሽ እየተገፈፈ፣ ክብርሽ ዝቅ እየተደረገ ሁልጊዜ ሁልጊዜ ከላክሽ አብሽሪ ነው ትወደጃለሽ። ካላክሽ ደግሞ የሚወድሽም የለም። ወላሂ ላዚም ክብር የሚሰጥሽም ደግሞ ስትሰጪው ብቻ ነው። የልጅ አባት ነው እንዲህ ነገሬ ነው እያላችሁ ብዙ ጊዜ በነገራችን ላይ ብዙ comment የሚጽፍልኝ ሰው አለ። ለምንድን ነው እንደዚህ የምትይው? የኢትዮጵያ ወንድ ለምንድን ነው የምትጠዩ? እኔ የውላችሁ በነገራችን ላይ ወላሂ ላዚም የኢትዮጵያን ወንድ የምጠላበት ራሱን የቻለ ምክንያት አለው። ክብር ለሴት ልጅ ክብር የለውም። በሴት ልጅ ላብ ለመኖር ነው የሚኖረው። ይሄ ነገር ደግሞ በእድሜ ልካችንም ያለ ነገር ነው። ድሮም ድሮም እናቶቻችን ነበረ ሽጠው ገበያ ላይ ፀሐይና ብርድ አዋራ እንትን ብሏቸው የነበረው እኛንም የሚያሳድጉን ወንድሞቻችንንም እህቶቻችንንም። መቼም እንደምንማርም አላውቅም። በነገራችን ላይ እኔም አልሐምዱሊላህ ረብል ዓለሚን ወንድሞች አሉኝ። በዛ ላይ ከዛም አልፎ ተርፎ ልጅም አለኝ። እኔ ችግሬ ከወንድ ጋር አይደለም፣ ከሁሉም ወንድ ጋር አይደለም። ከእንደዚህን አይነት ልክስክስ ከቦርጫም ውጦ ተነስቶ እድሜ ልኬን ውጬ በሴት ልጅ ጉልበት ላይ የሴትን ልጅ ጉልበት ጠብቼ ልኑር የሚል ወንድ ነው የምጠላው። ሰሞኑን እኮ ነው ምን ላይ ነው የሆነች ልብናኒ ወንድ ነው መሰለኝ ይመስለኛል። አዎ ሀማቷ ናት የኢትዮጵያዊኖች መሰለኝ ያገባችው፣ ኢትዮጵያዊ ሆና ልብናኔ ልጅ አግብታለች፣ ወንድ ልጅ። እና ሀማቷ ደግሞ እንደዚህ ቴሌቪዥን ላይ ነው መሰለኝ እንደዚህ እንደዚህ ነገር ነው እያወራች፣ እኔ ብሞት እንኳን የአረብ ወንድ ላይ አላገባም፣ እኔ እንኳን ብሞት እንኳን አይደለም ይቅርታ sorry፣ የአረብ ሀገር ወንድ ሴት ይመስለኛል። የታባሽ እዚህ እከካም የአረብ ሀገር ወንድ ቤት ውስጥ እኮ ነው ቁጭ ብለሽ ይኸውላችሁ፣ ወደዳችሁም ጠላችሁም ሀቅ ሀቅ ነው፣ ውሸት ውሸት ነው። ይሄ ያሉ እንትን መፎጋገሩ እኔ አልወድም። ሀቅ ሀቅ ነው። ማመሳሰል ደግሞ ማመሳሰል ነው። እኔ ደግሞ ያገባችሁትንም አግቡ ያላገባችሁትንም እሱ የራሳችሁ ጉዳይ ነው። እኔ ደግሞ ግዴታ ደግሞ የቻይና ወንድ አግቡ ወይ ደግሞ የአሜሪካን ወንድ ደግሞ አግቡ ወይ ደግሞ ምንድነው ይሄ ህንድ አግቡ፣ ፓኪስታን አግቡ፣ የመን አግቡ አላልኩኝም። ግን እንደዚች ልጅ በቃ በቃ የምሬ ነው ምላችሁ፣ እንደዚች ልጅ ላክልኝ ብዬ ስላት ባጃ ምንድን አለችኝ? አይ በኋላ ስመጣ የምፈልገውን ነገር እሰራልሃለሁ አለችኝ አለ። ልክ ናት፣ ጎበዝ አንበሳ። Already ወላሂ ላዚም ነው ምላችሁ። እኔ ለምሳሌ ወደ እኔ እንገልብጠውና ማለት ነው አንቺ ሰውን እንትን ማለት ትወጃለሽ፣ ማጠፋ የሰውን እንትን ቅስም መስበር ትወጃለሽ እንዳትሉኝ ማለት ነው። እኔ ራሴ ማለት ነው ለምሳሌ ቤት እዚህ እያለሁኝ መጀመሪያ ማለት ነው ሳውዲ አረቢያ ላይ እዚህ ያለው ምንድነው ወንድሞቼ ቤተሰቦቼ ማዘር ራሱ ሳትቀር ማለት ነው ቤት ስሪ፣ ቤት ቤቱ ፈረሰ፣ እንዲህ ነው እንዲህ ነው። እኔ ዝም እያልኩኝ እያሳለፍኩ ለምን እኔ እንደፈለግኩት እንደማይሰራልኝ ስለማውቅ ነው። እኔ እንዳስፈለገኝ እንደማይሰራልኝ ስለማውቅ ነው። አለቀ። እዚህ ከመዳሜ ጋራ እቁብ ጨመርኩ፣ እቁብ አደረግኩ፣ ብሬን ሰበሰብኩ። ማሻላ ተባረከላ 14,000 ነው መሰለኝ ተሰበሰበልኝ። የሆነ አስራ ምናምን 20 ምናምን ሰው ነበርን መሰለኝ፣ አላውቅም ወላሂ አላስታውስም። ለምን 6 ዓመት 7 ዓመት አልፎታል። ያንን አጠራቀምኩ። እሷም ደግሞ እንትን አውጥታ ATM ነው ምንድን ነው የሚባለው ይሄ ሰራፍ ማለት ነው። እሱን አውጥታልኝ ነበር። ለማንም እንትን ሳልን ማንንም ብቻ አላሁመ ብቻ ለማን ለማዘር በወር ላልምል ማለት ነው 300 ሪያል፣ 200 ሪያል የወጪ ማለት ነው በየወሩ እልክላት ነበር ላልምል ነው። ከዛም በኋላ እኔ አልሐምዱሊላህ ወላሂ ላዚም ብዬ ላልምል አክል የሆነ ሰይጣን አሳስቶኝ አንድ ጊዜ ብቻ እሱም ለልጅ አባት ልክ ያለው እሷም ስንት ናት መሰላችሁ? እኔ ለዛ ነው እኔ ማመሳሰል አልወድም እምላችሁ፣ 300 ሪያል። ያቺም ቆጭታኝ ተነስታ ቀሰማ ብላሂ ላዚም እዛ ከሄድኩ በኋላ በአፍንጫው ነው ያወጣኋት። 300 ሪያል አስባችሁታል? እኔ ቆንቋና መሆኔ ሳይሆን ወንድን ልጅ ማስተዳደር አልወድም። ወንድን ልጅ በኔ ላብ ማስተዳደር፣ የኔን ብር ሰጥቼው ተነስቼ ደግሞ እኔን አሳድረኝ፣ እኔን አኑረኝ፣ ልጆቼን አኑርልኝ ማለት አልወድም። እኔን ሰርቼ ተነስቼ፣ ደክሜ ለፍቼ፣ ሽንት ቤት አጥቤ ተነስቼ፣ አዳሜሽ አገላምጦኝ ዝቅ ብዬ ሰርቼ ተነስቼ እንደገና ደግሞ የአስሩ መራገጫ ልሆን፣ እንደገና ማገሬ ላይም የአስሩ ወንድ መራገጫ ልሆን በፍጹም አላረገውም። ላው ከማን ኤሽ ያኔ ከዛም እኮ ቢያመሰግንሽ ቢያመሰግነኝ አንድ ነገር ነው። ይህ ሰርተሽ ብትሰጪውም ምናልባት እዚህ እያለሽ ሊያደንቅሽ ይችላል። ከሰጠሽው ነውስ ማሻላ ተባረከላ ላው ከማን ደሞዝሽ የሚወጣበትን ቀን ያውቃል። ደሞዝሽን የምትቀበይበት የደሞዝሽን ስንት እንደምትቀበይ ራሱ ያውቃል። ባጃጅ ግዢልኝ አልኳት አለ። ባጃጅ ግዢልኝ። አረ ባጃጁ ይገልበጥበት፣ ወላሂ ባጃጁ ይገልበጥበት። ቆይ አንድ እሱ ምንድን ነው ስራው? እሺ እንበልና okay ስራ የለውም እንበል። አሁን እኮ እንበልና ማለት ነው። አሁን ለምሳሌ እኔ የ5 ወር ደሞዝ አለኝ እንበል። የ5 ወር ደሞዝ እንበልና አነሰ ቢባል 1000 ነው። የ5 ወር ደሞዝ ሰርቼ ልኬለት በቃ ያው ማስተዳደሩ ማስተዳደር ነው ከሆነ አይቀር ተስፋ መቁረጥ ነው። የ5 ወር ደሞዝ እርግጠኛ ነኝ፣ እርግጠኛ ነኝ ኢትዮጵያ ላይ ምን የመሰለን ስራ ይፈጥራል። ያኔ 100%። ከዛም ያንን ብር ደግሞ ልካለት ሁለቱ እኮ ተስተዳድረው እሷም እዚህ ደክማ እሱም እዛ ደክሞ ተነስቶ ለፍቶ ልጆቹን እንትን ብሎ ተነስቶ በጽዳት ቢያስ እንትን ቢል አንድ ነገር ነው። ይሄም የለም ያኔ حتى هذا الشيء مو موجود። እሺ እሷ እዚህ እየደከመች በየወሩ የለም፣ በየወሩ የለም፣ በየጊዜው የለም፣ በየጊዜው የለም፣ አራት ኑሩ already። በነገራችን ላይ እንደዚች አይነት ሴት አለ ቢባል እንደዚህ ልክ አይታችኋል እንዴ? በምስር ላይ ቆሻሻ ሲለቀም እንዴት ነው? ልክ እንደዛ ነው አለ ራሱ ቢባል ሁላችንም አይደለንም። ሰምታችኋል። እሺ አታናዱኝ።